በመጽሐፍ ቅዱስ ውስጥ ከመወለዳቸው በፊት በመላእክት የተነገረ ጥቂት ሰዎች ውስጥ አንዱ ሳምሶን ነው። የእስራኤልን ጠላት እንደ እንጀራ ነበር የሚበላው። አፉን የከፈተ አንበሳ እንደ ቄጤማ ለሁለት የሚሰነጥቅ፣ ለፍልስጤማውያን መቅሰፍት የሆነ፣ በጣም በስጋ ገላ የተገለጠ አማልክት እስከሚመስላቸው ድረስ የእስራኤል ትምክህት ነበር። ጉልበት ብቻ አልነበረም ያለው ይሄ ሰውዬ በፍልስጤማውያን የመቀለጃ ጥረብ ሁሉ ነበር፣ ይጫወትባቸው ነበር። Just like a cat playing with a rat እንደዛ ነበር የሚያደርጋቸው። ያለምንም energy drink organic ጉልበት ነበር እና በቃ he was a superman, he was a superman ባጭሩ። ምን እንደሚያደርጉ ግራ የገባቸው ግን የቀበጠ ወጣት፣ አይኑ ቀላዋጭ፣ ኪዳኑን የረሳ ሆነ ሳምሶን። Unfortunately ለደሊላ ንዝነዛ ተረታ። በጣም ብዙ ጊዜ ወደ ሴቶች ይሄድ ነበር ሳምሶን። የተለየ በጣም የተደባለቀ ሆነ። አይገርምም? በጣም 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 የተለየው በጣም opposite ሆነ። ከሌሎቹ እስራኤላውያን ሁሉ የተለየው ከሌሎቹ እስራኤላውያን ሁሉ ደግሞ ተደባለቀ። የሚበልጣቸው ሰዎች ለምን እንደዚህ ይሆናል? ለምን እንደዚህ እንሆናለን? እኛ እንሆናለን፣ እንደዚህ እንሆናለን። ለምን እንሆናለን? አይገባም። ደሊላን ባቀፈ ጊዜ ኪዳኑን ረሳ። የኃይሉን ምስጢር ተናገረ። በሴት ፍቅር ተረታ። በሴት ፍቅር የተረታ ወንድ ደግሞ ልቡ ውስጥ ያለውን ፋይል ይገልጣል ይገልጣል። ፀጉሬ ብላጭ ዓይኔ ይከዳኛል አላት ለደሊላ። የኪዳኑን ማህተም ለጠላት አሳልፎ ፈታው። ኪዳኑን ፈታው ፈታው። የተቋጠረውን፣ እግዚአብሔር የቋጠረውን ፈታው። ሄዶ ጠላት በእነሱ ላይ የተሰጠውን ለነሱ ተናገረው። እሱ የፍቅር ጨዋታ ለእሷ የጦርነት ጨዋታ ነበር፣ አላወቀም። ኃጢአት process ኡ በጣም ያስጠላል ላይ መጽሐፍ ቅዱስ በጭራሽ። በጣም እንደውም enjoy የሚያደርገው process ኡ ውጤቱ ነው። በጣም ክፉ መራራ የሆነው። አፍንጫውን አልፎነኑትም ከወሰዱት በኋላ ሳምሶን፣ ወይም ደግሞ ቋንጃውን አልሰበሩትም ባሮች እንደሚደረጉት ሮጦ እንዳያመልጥ። የጭካኔያቸው ብዛት በጣም መጫወቻ ሊያደርጉት ስለፈለጉ አይኑን የብርሃኑን ምንጭ አጠፉት። የሚያይበት ያን የመሰለ ጋንግ፣ ያን የመሰለ ጠንካራ። ሌላ ስራ ደግሞ አይደለም ያሰሩት፣ ወፍጮ ፈጭታ አደረጉት። ጉልበተኛው ለጠላቶቹ ጉልበት የሚሆን ምግብ ያዘጋጀ ነው። በጣም ተቃራኒ ነገር ነው። ለሱ ጉልበት ደክሞ ለነሱ ጉልበት አዘጋጅ ሆነ። በምንሸነፍበት ጊዜ እስከ ፑንት ነው የምንሸነፈው። ከዚያ እንኳን ሰዓት ቢተርፈው ከአምቦሎጂ ወስዶ መሳቂያ ነው የሚያደርገው። እስቲ አውጣልን ያንን አይኑን ያጠፋነውን እንትን የፍልስጤም ጀግና፣ የእስራኤል ጀግና እስቲ አውጣልን እያሉ መቀለጃ፣ ከአምቦሎጆ መሳቂያ። እግዚአብሔር ግን የልቡናውን ዓይን ከፈተ። በቀኑ መጨረሻ ላይ በሳምሶን አንድ ጸሎት አስተማረ። አንድ ጊዜ፣ አንድ ጊዜ የሚል ጸሎት፣ አንድ ጊዜ። በአንዳንድ ጉዳዮች ላይ ጌታ ሆይ አንድ ጊዜ ብላችሁ ታውቃላችሁ? ብያለሁ ዘመዶቼ። ተለመኑ። የሞት ሞት የሞተውን ጀግና የግዳይ ግዳይ እንዲገድል አደረገው እግዚአብሔር። ከቀድሞ ሳምሶን የሚበልጥ ጉልበት፣ 7 እጥፍ ጉልበት ሰጠው። ሳምሶን በነፃው ኑሮ ከገደላቸው፣ በባርነት ኑሮ የገደላቸው እጥፍ ሆኖ ቢጠራቀምና በሺዎች የሚቆጠሩት በአህያ መንጋጋ ሁሉ የጨረሳቸው በሺዎች የሚቆጠሩት ተሰባስበው የዛለታ የገደለው ከገደለው የሚያንሱ ሆኑ። እግዚአብሔር በእኛ ታሪክ ውስጥ ሊሰራ ሲነሳ፣ ሊሰራ ሲወስን በመጀመሪያ ደረጃ ያ ውሳኔውን መሰረት የሚያደርገው በእኛ አይደለም። ይህንን እንወቅ፣ ይህንን እንወቅ። እግዚአብሔር ከኛ ጋር መስራት በሚጀምርበት ጊዜ እኛ በገደልነው ነገር ላይ ሁሉ መስራት የሚችለው ሲጀመር በራሱ ስለጀመረ፣ ይህንን እንወቅ። በሕይወታችን፣ በግላችንም በቤተ ክርስቲያናችን do not be discouraged። ከዮሴፍ እንማር፣ ከሳምሶን እንማር።